ለምንድነው የወር አበባ ህመምን ከ heart attack ጋር የምታነጻጽሩት? ምንድነው የሚያመሳስላቸው የሚለውን የወር አበባ ህመም ማለትም dysmenorrhea ሁለት አይነት ነው ያለው፣ primary እና secondary። Primary ማለት በተፈጥሮ መንገድ የሚመጣ ነው። Secondary ደግሞ የሆነ በሽታ ሲኖር እጢ ሊሆን ይችላል፣ ኢንፌክሽን ሊሆን ይችላል፣ የተለያየ ነገሮች አሉ። ስለዚህ primary ተፈጥሯዊ በምንድን ነው የሚመጣው የሚለውን ስናይ ልክ እንቁላል ዝግጁ ስትሆን ማለትም ovulation ሲፈጠር ማለት ነው፣ ማህፀናችሁ excited ሆነና ግድግዳ ይሰራል ምናምን ነገር ሰፍ ብሎ ይጠብቃል። እርግዝና ሳይፈጠር ሲቀር ግን ማለት ነው የምትመጣው ሆርሞን አለች፣ prostaglandin ማለት ነው። ትመጣና ተስፋ ቁረጡ፣ ይህን ግድግዳ አፍርሱ ትላለች። እሱንም እንዴት ነው የምታደርገው? የማህፀን ግድግዳችሁ እንደዚህ ጭምቅ በማድረግ፣ contract በማድረግ፣ contract ስታደርግ ወደ ግድግዳው የሚሄደው ደም ዝውውር ይቀንስና ይፈርሳል። ከዛ በኋላ በደንብ contract ታደርግና ደግሞ የፈረሰው ግድግዳ በ cervix በማህፀን እየሆነ ይወጣል፣ የወር አበባ ማለት ነው። ስለዚህ prostaglandin የማህፀን ግድግዳ እንደዚህ በጨመቀች ቁጥር ደግሞ ደም ዝውውር የማይሄድበት ቦታዎች አሉ ማለት ነው። ስለዚህ ኦክሲጅን ሳያገኙ ሲቀሩ ህመም ይመጣል ማለት ነው። ያ ህመም ምንድን ነው? ከእምብርት በታች ነው የሚሆነው። Radiate ሊያደርግ ይችላል ወደ ጀርባችሁ። በተጨማሪ ደግሞ ማቅለሽለሽ፣ ማስመለስ፣ ራስ ምታት፣ faint ማድረግ፣ disorientation ማለት ግራ መጋባት ሊኖረው ይችላል። በዛ ሰዓት ግን still ስራ እንድንሄድ ይጠበቃል። Anyway፣ ስለዚህ ይሄ እንዴት ነው ከ heart attack ጋር የሚያመሳስለው የሚለውን ስናይ ይሄ የራሱ ምክንያት አለው፣ different cause ነው። ግን just የሚያመሳስላቸው ሁለቱም ኦክሲጅን እጥረት ሲሆን ስለሆነ ማለት ነው። ስለዚህ ለዚህ ለ primary dysmenorrhea አንዳንድ ሰዎች ይብስባቸዋል፣ አንዳንድ ሰዎች ብዙም አያስቸግራቸውም። ምንድነው ልዩነቱ የሚለውን ስናይ just በጣም ማህፀን እንዲጫን ባለች ቁጥር፣ contraction ኗ በጠነከረ ቁጥርና ቶሎ ቶሎ በሆነ ቁጥር ያ ሰው ህመሙ ይጨምርበታል። ብዙም contract የማያደርግ ከሆነ ደግሞ ማለት ነው የሆነ chill uterus ያለው ሰው ካለ ደግሞ ይሄን ያህል ህመም አያስቸግራቸውም። የበለጠ ለከባድ ህመም ምን ያዳርጋል የሚለውን ደግሞ ስናይ አንደኛ period የወር አበባ ከ12 ዓመት በፊት ከመጣ፣ በቤተሰብ ካለ፣ ኪሎ ዝቅ ያለ ከሆነ፣ ብዛት ያለው period ከሆነ እነዚህ እነዚህ ለ dysmenorrhea የበለጠ ያዳርጋሉ ማለት ነው። ሁለቱን ደግሞ በምን መለየት ትችላላችሁ? በ history ብቻ ማለት ነው። አንደኛ የሚመጣበት እድሜ፣ ያኛው ልክ period ከጀመረ ጀምሮ primary ሲሆን የወር አበባ ከጀመረ በመጀመሪያው ዓመት ጀምሮ የሚፈጠር ነው። Secondary ግን ከሆነ እድሜ በኋላ ነው የሚመጣው። ከወር አበባ በፊትም ህመም አለ፣ በኋላም ህመም አለ። ተያይዞ የመውለድ ማስቸገር፣ የወር አበባ መዛባት፣ እንደዚህ አይነት ችግሮች ተመሳሳይ ያሉ፣ like ፈሳሽ ሊኖር ይችላል። Just በየምክንያቱ ይለያያል ማለት ነው። ስለዚህ ምን ማድረግ ትችላላችሁ ይህንን ቤት ውስጥ ለመቀነስ፣ ይህንን ህመም ለማስታገስ ማለት ነው? ያው ሁላችንም እናውቃለን ሞቅ ያለ ውሃ መያዝ። እሱም ግን አንደኛ እንዳያቃጥላችሁ barrier ይኖር፣ መሀል ላይ ልብስ ነገር ይኖር እንዳያቃጥላችሁ። በተጨማሪ ደግሞ ስፖርት፣ ስፖርት ስል ይሄ ሞዴስ ማስታወቂያ ላይ ያለው ሳይክል እንትን ማለት መሯሯጥ ምናምን ፈረስ መጋለብ አለ ነው፣ ከየት እንደሚያመጡት I don't know that። ግን just yoga, especially child's pose ልክ እንዲህ ስትሉ ማለት ደም ዝውውር ወደዚያ ይጨምርላችኋል፣ ህመሙ ትንሽ ያስታግሳል። በተረፈ ደግሞ ፈሳሽ በደንብ መውሰድ፣ ማግኒዚየም ያላቸውን ነገሮች በደንብ መብላት፣ ማለትም ሙዝ እና spinach እና ደግሞ ዝንጅብል anti-inflammatory እንዳይቆጣ ስለሚያደርግ ዝንጅብል በደንብ መውሰድ፣ ይህንን በማድረግ መቀነስ እንችላለን። ይሄ የማይችልልን ከሆነ ደግሞ ማስታገሻ የምንጠቀም ከሆነ non-steroidal anti-inflammatory drugs የምንላቸው አሉ፣ እነ ibuprofen እነ diclo ማለት ነው። እነዚህም እንደሚያደርጉት prostaglandin እቺ contract እንድታደርግ ማህፀን እንድትጨምቅ የምታደርገዋን ኬሚካል ይቀንሱልናል። ስለዚህ ህመሙን ያስታግሳሉ። ግን ይህንን መድኃኒት መውሰድ የሌለባቸው ሰዎች አንደኛ ጨጓራ ካለ፣ ኩላሊት ላይ ችግር ካለ፣ gastritis ካለ ይህንን መድኃኒት አንመክርም። በተጨማሪ ደግሞ መድኃኒት ሁሌ እንደዚህ የሚያማችሁ ከሆነና መድኃኒት የምትወስዱ ከሆነ በስነ ስርዓት ይህን መድኃኒት በየ8 ሰዓት ልዩነት መውሰድ፣ ልክ ህመም እስኪኖር ጠብቆ አባሮሽ ከስር ከስር አልተሻለኝም ብሎ ከመውሰድ በ8 ሰዓት ልዩነት በትክክል መውሰድ ማለት ነው። እንደዚህ እያደረግን መከላከል እንችላለን። ስለ secondary dysmenorrhea ማወቅ የምትፈልጉ ከሆነ ደግሞ comment ላይ አስቀምጡልኝና we'll make a video ለየብቻ። Thank you.